ጥፋት ጉድጓድ ውስጥ ከረግረግ ጭቃ ያወጣኝ፣ እግሬን በድንጋይ አቁሞ ያጸናኝ፣ በጸጋው ደግፎ በሕይወት ያኖረኝ፣ ከክፉ ፍላጻ በእጁ
በድንጋይ ላይ ያጸናኝ፣ ደግፎ የከለለ
ነፍሴ
ነፍሴ ሆይ
እግዚአብሔር አምላክ ነውና ስገጂለት፣
እግዚአብሔር አምላክ ነውና ስገጅለት፣
መሐሪው ጌታ ምስጋና ይብዛለት።
መሐሪው ጌታዬ ይብዛለት፣
በሕይወቴ ሁሉ እኔም ልገዛለት፣ ቸርነቱን ልንገር፣ ምሕረቱን ልዘምር፣ ቅኔ ልቀኝለት፣ ኦ ቅኔ
ሳለት ቸርነቱ ልንገር ልዘምር እኔ ልቀኝለት። ክብር ለእግዚአብሔር ይሁን። ቅዱሳን እንዴት ናችሁልኝ? እንዴት ሰነበታችሁ? የጌታ ብሩካን በዓለም ዙሪያ ሁሉ ያላችሁ የጌታን መምጣት የምትጠባበቁ ነጭ ልብሳችሁን ለብሳችሁ የጌታን ለመቀበል የተዘጋጃችሁ በዓለም ዙሪያ ሁሉ ያላችሁ ቅዱሳን፣ በተለያየ መንገድ ደግሞ የደከማችሁ የዛላችሁ እግዚአብሔር ዛሬም መጽናናቱን ለእናንተ ሊልክ ይህንን ጊዜ እግዚአብሔር ሰጥቶናል። በእግዚአብሔር ቃል ደግሞ መውጣት አለ፣ መሻገር አለ፣ መቆም አለ። ክብር ለኢየሱስ ይሁን። የእግዚአብሔር ቃል ኃይላችን ነው። ኢየሱስ ጌታ ነው። ዛሬም እግዚአብሔር ለእኔና ለእናንተ የሚናገረን ነገር አለ። የምንካፈለው ክፍል ዘጸአት ምዕራፍ 18ን እና የሐዋርያት ሥራ ምዕራፍ 6ን እናያለን። እግዚአብሔር በዛ ውስጥ የሚናገረን ነገር አለ። አንተ የምታደርገው ይህ ነገር መልካም አይደለም። አንተ የምታደርገው ይህ ነገር መልካም አይደለም። ወገኖች፣ መልካም አይደለም። የምታደርገው ነገር ይህ ነገር መልካም አይደለም። ይህንን ነገር የተናገረው ይቾር አማቱ ነው፣ የሙሴ አማት ነው። ለማን ነው የሚናገረው? ለሙሴ ነው ወገኖቼ፣ ለሙሴ ነው። ይህ የምታደርገው ነገር መልካም ነገር አይደለም። እየሰራህ ያለኸው ነገር መልካም አይደለም ተብሎ እየተነገረለት ያለው ለሙሴ ነው። ሙሴ የእግዚአብሔርን ድምፅ የሰማ ሰው ነው። አፍ ለአፍ እግዚአብሔርን የሚያናግር ሰው ነው። ክብር ለኢየሱስ ይሁን። አሜን ነው። ከእግዚአብሔር ምሪትን ተቀብሎ ሕዝቡን ከእስራኤል ከግብፅ ምድር ያወጣ የእግዚአብሔር ሰው ነው። ክብር ለኢየሱስ ይሁን። አሜን ነው። የፈርዖን የልጅ ልጅ መባልን እምቢ ብሎ ብድራቱን ትኩር ብሎ ግብፅን ጥሎ የወጣ ነው። ግብፅን ጥሎ የወጣ የእናንተ ገንዘብ፣ የእናንተ ንግስና፣ የእናንተ ወንበር፣ የእናንተ ነገር ብሎ ጥሎ የወጣ ነው። ምንም አይደለም ለሱ እነዚህ ነገሮች። ንጉስ መሆን፣ ስልጣን ማግኘት፣ ገንዘብ ማግኘት ለሱ ምኑም አይደለም። ጥሎላቸው ወጣ። ክብር ለኢየሱስ ይሁን። ከእግዚአብሔር ሕዝብ ጋር መከራን መቀበል ይሻላል ብሎ የወጣ የእግዚአብሔር ሰው፣ ክብር ለእግዚአብሔር። ትሁት የሆነ እግዚአብሔርን አፍ ለአፍ የሚያናግር፣ ሃሌሉያ። እግዚአብሔር በእሳት ቁጥቋጦ ውስጥ ያናገረው፣ ጫማህን አውልቅ ያለው፣ የሕዝቤን ጩኸት እኔ ሰምቻለሁ፣ ተመልሰህ ወደ ግብፅ ሂድ፣ ይህ ሕዝብ እኔን ያገለግለኝ ዘንድ ይለቀቅ ዘንድ ልኬሃለሁ ተብሎ የሄደ ሰው። ይህንን ሰው ነው ዛሬ ኤቶር መጥቶ አንተ የምታደርገው ነገር ይህ ነገር መልካም አይደለም፣ የምትሰራው ስራ መልካም ነገር አይደለም ብሎ ምክርን ይሰጠዋል። ሙሴ እኮ ከእግዚአብሔር ጋር ምሪትን የሚቀበል ሰው፣ ከእግዚአብሔር የሚሰማ ሰው ነው እኮ። ምን ማድረግ እንዳለበት የሚያውቅ ሰው ነው ሙሴ። ለዚህ ሰው ነው መጥቶ no አለ። የምታደርገው ነገር ልክ አይደለም፣ መቆም አለበት አለ። በዚህ ነገር መቀጠል የለበትም አለ። እውነቱን ነው፣ መቀጠልም አልነበረበትም። ስለዚህ ዛሬ እኔ የምነግርህን ነገር ትሰማለህ። ክብር ለኢየሱስ ይሁን። እኔ የምነግርህን ነገር ትሰማለህ። ጌታ ይመስገን። አሜን ነው። ከእግዚአብሔር የምትቀበለውን ነገር ለሕዝቡ ታስተላልፋለህ። መልእክት ትቀበላለህ፣ መልእክት ታደርሳለህ ለሕዝብ። ሌላውን ጉዳይ ግን ሌሎች እንዲሰሩት ታደርጋለህ የሚል ምክር ነው እየሰጠ። እንጸልይ። የዘላለም አምላክ እግዚአብሔር ሆይ እናመሰግንሃለን፣ እናከብርሃለን። አንተ በስራህ ጻድቅ ነህ፣ አትሳሳትም። ጌታ ሆይ ዛሬም በኢየሱስ ክርስቶስ ስም በቃልህ ተናገረን። ጌታ ሆይ ይህ ቃል እግዚአብሔር ሆይ ወደ እያንዳንዳችን እንዲመጣ በኢየሱስ ስም እለምንሃለሁ። በተለይ በእግዚአብሔር ቤት ውስጥ ለሚያገለግሉ፣ ለሚያጥኑ፣ ለሚዘምሩ፣ ለሚያገለግሉ፣ ለሚመሩ ሁሉ እግዚአብሔር ሆይ ይህ መልእክት ሆኖ እግዚአብሔር ሆይ ነገራችንን እንዲቀይር፣ አካሄዳችንን እንዲቀይር፣ አገልግሎታችንን እንዲቀይር እግዚአብሔር ሆይ በኃይል እግዚአብሔር ሆይ ይህ ቃልህ በሰው ሕይወት ውስጥ ገብቶ ስራን እንዲሰራ በኢየሱስ ስም ለመንኩ። መንፈስ ቅዱስ ሆይ እለፍ። መንፈስ ቅዱስ ሆይ ዛሬ በቃልህ አገልግለን። ይህንን የማይወድ የጠላት ስራ ሁሉ በኢየሱስ ስም የተመታ ይሁን። እቅዱ ሁሉ በኢየሱስ ስም የፈረሰ ይሁን። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። በጌታ በኢየሱስ ስም አሜን። ዘጸአት ምዕራፍ 18ን እያወጣችሁ ቅድሙ መዝሙር አብረን እናመልካለን እግዚአብሔርን።
ድካምን ሕማምን ቁስልን ስብራትን አይቶ ዘመድ ርቆ ሲቆም ኢየሱስ ተጠግቶ በፍቅር አክሞ ሕይወትን ያድሳል።
ስብራትን አይቶ ኢየሱስ ተጠግቶ
ለውለታው ምላሽ ከቶ ምን ይገኛል?
ውለታው ምላሽ የት ይገኛል?
ነፍሴ
ነፍሴ ሆይ
እግዚአብሔር አምላክ ነውና ስገጂለት፣ መሐሪው ጌታዬ ምስጋና ይብዛለት በሕይወቴ ሁሉ እኔም
እግዚአብሔር አምላክ ነውና ስገጂለት፣ መሐሪው ጌታዬ ሕይወቴ ሁሉ ልገዛለት፣
ቸርነቱን ልንገር ምሕረቱን ልዘምር ቅኔም ልቀኝለት ኦ ቅኔ
ነቱ ልገ እርሱ ልዘምር ልቀኝለት
የጫንቃዬን ሸክም ጌታዬ ገፎ ጣለልኝ፣
ቃውን ሸክም ጣለልኝ ሬክላባጋዶስ
የዕዳዬን ጽሕፈት በሞቱ ሻረልኝ።
ሞቱ ሻረልኝ
ምሕረቱ ድንቅ ነው በእኔ ላይ ያሳየው፣ ከእግሩ ስር ወድቄ ጌታዬን
ልዘምር ላይ ውስጥ ወድቄ ጌታዬ ላምልከው።
ነፍሴ
ነፍሴ ሆይ
እግዚአብሔር አምላክ ነውና ስገጅለት፣
እግዚአብሔር አምላክ ነውና ስገጂለት፣
መሐሪው ጌታዬ ምስጋና ይብዛለት በሕይወቴ ሁሉ እኔም
መሐሪው ጌታዬ ሕይወቴ ልገዛለት፣ ቸርነቱ ልገ ምሕረቱ ልዘምር እኔ
ቸርነቱን ልንገር ምሕረቱን ልዘምር ቅኔ ልቀኝለት ኦ ቅኔ
ልቀኝለት። ሃሌሉያ።
ድካምን ሕማምን ቁስልን ስብራትን አይቶ ዘመድ ርቆ ሲቆም ኢየሱስ
ስብራትን አይቶ ሼክላባጋዶስ ኢየሱስ ተጠግቶ
በፍቅር አክሞ ሕይወትን ያድሳል።
ያድሳል
ለውለታው ምላሽ ከቶ ምን ይገኛል?
ይገኛል።
ነፍሴ
ነፍሴ ሆይ
እግዚአብሔር አምላክ ነውና ስገጂለት፣
እግዚአብሔር አምላክ ነውና ስገጅለት፣ መሐሪው ጌታዬ
ምስጋና ይብዛለት በሕይወቴ ሁሉ እኔም ልገዛለት፣ ቸርነቱን ልንገር ምሕረቱን ልዘምር ቅኔ ልቀኝለት ቅኔ
ልቀኝለት። ሻካታ ሻካታ
ሸክም ጌታዬ
ነቅሎ ጣለልኝ፣
የዕዳዬን ጽሕፈት በሞቱ
ሞቱ ሻርልኝ፣
ምሕረቱ ድንቅ ነው በእኔ ላይ ያሳየው ከእግሩ ስር ወድቄ ጌታዬን
ላክብረው።
ነፍሴ ሆይ እግዚአብሔር አምላክ ነውና ስገድለት፣ መሐሪው ጌታዬ ምስጋና ይብዛለት በሕይወቴ ሁሉ እኔ
ልገዛለት፣
ቸርነቱን ልንገር ምሕረቱን ልዘምር ቅኔ ልቀኝለት ቅኔ
ልቀኝለት። ሃሌሉያ ሃሌሉያ ሃሌሉያ። ኢየሱስ ጌታ ነው። ክብር ለእግዚአብሔር ይሁን። መልካም አይደለም። ኢየሱስ ጌታ ነው። ይህንን የተናገረው አማቱ ዮታር መልካም አይደለም፣ የምታደርገው ነገር መልካም አይደለም። ከሚዲያም ካህን የሙሴ አማት ዮቶር እግዚአብሔር ለሙሴ ለሕዝቡ ለእስራኤል ያደረገውን እግዚአብሔር ለእስራኤል ያደረገው መልካም ነገር ሰጥቶ ሙሴን ሊጎበኝ መጣ። ሚስቱንና ሁለት ልጆቹን ይዞ ወደ ሙሴ መጣ። ሴብራን ትባላለች ባለቤቱ። የመጀመሪያው ልጁ ጌርሳም ይባላል። ሁለተኛው ደግሞ አልዓዛር ይባላል። ወገኖች ስደተኛ ሆኜ ልጅ ሰጠኝ ሲል ጌርሳም አለ። ያውቃል። ይሄ እነዚህ የሁለቱ ሰዎች ልጆች ስም ትልቅ ትርጉም አለው። ትልቅ power ስም ጉልበት ያለው በሌላ ሀገር ስደተኛ በሆንኩበት ባወጣኝ ሀገር ሲል ጌርሳም የአባቶቼ አምላክ ከፈርዖን እጅ አዳነኝ ሲል አልዓዛር። ወገኖች በስደት እንደሚኖር እግዚአብሔር ከፈርዖን እጅ እንዳዳነው የሚያውቅ ሰው ነበር። ይህንን ያደረገውን ነገር እንዳይረሳ እነዚህን ስሞች ሲጠራ፣ የእነዚህን የልጆቹን ስሞች ሲጠራ የእግዚአብሔርን ታዳጊነት ያወራል። በሌላ ሀገር ስደተኛ ሆኖ እንደኖረ ያውቃል። ኢየሱስ ጌታ ነው። ስለዚህ ስሞች ሲወጡ ከትርጉም ጋር ነው ብዙውን ጊዜ የሚወጡት። እነዚህ ልጆቹን ባለቤቱን ጥሎ ነበረ። እግዚአብሔር በዛ በእሳት ቁጥቋጦ ውስጥ ሲናገረው ሂድ ሕዝቤን አውጣ ሲል ጥሎ ነበር ሄደው ወደ ግብጽ። እግዚአብሔር በታምራትና በድንቅ ሕዝቡን ካወጣ በኋላ አማቱ የቶር ይህንን ነገር ሰማ። እግዚአብሔር ያደረገላቸውን መልካም ነገር ሰማ። እግዚአብሔርን ለማምለክ፣ እግዚአብሔርን ለማመስገን፣ አንድ ላይ ማዕድ ለመቁረስ ወደ ሙሴ መጣ። ኢየሱስ ጌታ ነው። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ግብፃውያንና ፈርዖኖችን ከእጃቸው ያዳነ የእግዚአብሔር አምላክነት ከሁሉ በላይ ነው አለ። እግዚአብሔር ትልቅ ነው አለ።
ክብር ለኢየሱስ ይሁን። እግዚአብሔር ትልቅ ነው ወገኖች፣ እግዚአብሔር ትልቅ። በዙሪያችን ካሉ አማልክቶች ሁሉ፣ በዙሪያችን ካሉ ጣዖታቶች ሁሉ፣ ከሚሰገዱላቸው ሁሉ በላይ እግዚአብሔር ትልቅ ነው፣ ትልቅ ነው። አሜን ወገኖቼ። ይቶር እንደዚህ ነው ያለው፣ በቃ ትልቅ ነው። ይቶር ትልቅ ነው እግዚአብሔር። አሜን ነው። ያስደንቃል። እግዚአብሔር እንዴት አድርጎ በታምራት እንዳወጣቸው ያስደንቃል። ሽማግሌዎችን ጠራ፣ አብረው እራት ቆረሱ። አሮን መጣ፣ አብረው እራት በሉ። ከዛ በኋላ ነው እንግዲህ የተፈጠረውን ነገር፣ ይህንን ነገር ይህ መልካም አይደለም ያለውን ነገር የምታገኙት ከዛ በኋላ ነው ወገኖች። እንዲህም ሆነ በነጋው ሙሴ በሕዝቡ ሊፈርድ ተቀመጠ። ሕዝቡም በሙሴ ፊት ከጠዋት እስከ ማታ ድረስ ቆመው ነበር። ከጠዋት እስከ ማታ ድረስ ቆመው ነበር። አንደኛ እግዚአብሔር የሚለውን ነገር ከእግዚአብሔር የሚቀበለውን ነገር ለሕዝቡ ያስተላልፋል። የሕዝቡንም ጩኸት ወደ እግዚአብሔር ያቀርባል። በመካከላቸው ችግር ሲፈጠር የሚፈታው እሱ ነው። ሰዎች ሲጣሉ የሚያስታርቀው እሱ ነው። ስለዚህ ቀኑን ሙሉ እዛ ነው የሚውለው። ሙሴ የማይገባበት ነገር የለም። ይህ ታላቅ ሰው ብቻውን ከጠዋት እስከ ማታ ድረስ ያንን ያደርግ ነበር። ስለዚህ እንደዚህ ያለው የምታደርገው ነገር ልክ አይደለም። እንዴ ለሙሴ እንዴት ይባላል እንደዚህ ነገር? ከእግዚአብሔር ጋር ለሚሰማ ሰው ትሁት ነበር። ክብር ለኢየሱስ ይሁን። አሜን አለው። መልካም አይደለም። ኢየሱስ ጌታ ነው። የምታደርገው ነገር መልካም አይደለም። አንተ ብቻህን ለምን ትቀመጣለህ? ለምን አይቷል። ሽማግሌዎች ተሰብስበው ምግብ ሲበሉ ሰብስቧቸው ለምግቡ ጊዜ ለአንዳንድ ነገር ሽማግሌዎች ተሰብስበው ሲያሳልፉ አይቷል። ታላላቅ ሰዎች እንዳሉ አይቷል። ይሰው ሙሴ ግን ይህንን አልተገነዘበም። ብቻውን ይደክማል። ከጠዋት እስከ ማታ ድረስ ድክም ይለዋል። ስለዚህ የምታደርገው ነገር ልክ አይደለም። ዛሬም በዘመናችን ለብቻችሁ ሁሉን ነገር ይዛችሁ ለምታደርጉ ነገር ልክ አይደለም ነው እግዚአብሔር የሚላችሁ። ይህ አሰራር ልክ አይደለም ወገኖች፣ ይህ አደራረግ ልክ አይደለም፣ ትክክል አይደለም። ስለዚህ ልክ አይደለም፣ የምትሰራው ነገር ልክ አይደለም። ለምን ብቻህን ትቀመጣለህ? ልክ አይደለም። አሁን ማድረግ ያለብህን ነገር እኔ እነግርሃለሁ። ከእግዚአብሔር ጋር ቀርበህ ከእግዚአብሔር የምትቀበለውን ነገር ለህዝቡ አስተላልፍ። ያንተ ስራ ይህ ነው። የህዝቡን ነገር ወደ እግዚአብሔር ማቅረብ ያንተ ስራ ይህ ነው። ይህንን ነው ማድረግ ያለብን። ሙሴ የሚቀበል ሰው መሆን አለብን። ለምን? ሙሴ ከእግዚአብሔር ጋር የሚነጋገር ሰው ነው ወገኖች። አፍ ላፍ የሚያወራ ሰው ነው። ይህንን ስራህን ስራ፣ መሪ ነህ። ከእግዚአብሔር ጋር እየተነጋገርክ ለህዝቡ ያለውን ነገር አስተላልፍ። በህዝቡ መካከል ያለውን ችግር ሌሎች ሰዎች ይፍቱ፣ ሌሎች ሰዎች ያስታርቁ። አንተ መልእክትን የምታስተላልፍ መሪ ነህ ወገኖቼ። ዛሬ መሪዎች ከእግዚአብሔር ተቀብለው የእግዚአብሔርን ነገር የሚያስተላልፉ ናቸው። ያ ደግሞ ለቤተ ክርስቲያን ሰላምን ያደርጋል። እንዲህ እንሁንለት ወገኖች። አንዳንዴ ከእግዚአብሔር የሚመጣው መልእክት ያስተካክለናል፣ ቢያምም ያስተካክለናል። እንዲህ አይነት ሰው እንዲሆን ነው ሙሴ። እግዚአብሔር የሆነውን ነገር ተቀበል። አንተ የእግዚአብሔርን ድምፅ የምትሰማ ሰው ነህ። ሌላውን ነገር ለሌሎች ሰዎች ስጣቸው እያለ ነው የሚናገረው። ያ ሙሴ ወደ እኔ ይመጣሉ አለ። አሁን ለዚህ መፍትሄ አለ። ኢየሱስ ጌታ ነው። ለዚህ መፍትሄ አለ። ምን ማድረግ እንዳለብህ መፍትሄ አለ። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። መፍትሄ አለ። ክብር ለኢየሱስ ይሁን። መፍትሄ አለ። ምን ማድረግ እንዳለብህ፣ ምን መስራት እንዳለብህ መፍትሄ አለ። የምትሰራው ስራ መፍትሄ አለ። የምታከናውነው ነገር አለ። እኔ እመክርሃለሁ። ኢየሱስ ጌታ ነው። ስርዓቱን አስተምራቸው። እንዴት ማስታረቅ እንዳለባቸው ስርዓቱን አስተምራቸው። አካሄዱን መንገዱን አስተምራቸው፣ አሳያቸው። አንተ እንዴት እያደረግክ እንደምትሰራ ያንን አስተምራቸው። ከዛ አዋቂዎች፣ እግዚአብሔር የሚፈሩ፣ የታመኑ፣ ጉቦን የማይቀበሉ ወይም ግፍን የማይፈልጉ እንደነዚህ አይነት ሰዎችን ምረጥ። አሜን ነው። 10 አለቃ፣ 50 አለቃ፣ 100 አለቃ እንደነዚህ አይነት ሰዎችን ሹም አለው። እነሱ ይፍቱ፣ ከባዱን የሆነውን ነገር ደግሞ አንተ አድርግ እያለ ይነግረዋል። ካለበለዚያ እንደዚህ ይሆናል። አንተም ትደክማለህ፣ ሰውን ታደክማለህ። አብሮነት በአብሮነት ካልሰራ አንተም ትደክማለህ፣ ሰውንም ታደክማለህ። ቀኑን ሙሉ ታቆማለህ። ወገኖቼ ዛሬ በዘመናችን እንዲህ ነው። የተወሰኑ ሰዎች ብቻ ከማድረጋቸው የተነሳ መንፈሳዊ ነገሩ ቆሟል። ከጠዋት እስከ ማታ ቆሟል። መሄድ አልቻለም። መንቀሳቀስ አልቻለም። Revival መነቃቃት ሊመጣ አልቻለም። ይህ ሲሆን አለ በህዝቡ መካከል ሰላም ይሆናል። ሃሌሉያ። አንተም ከእግዚአብሔር መቀበል የሚገባህን ነገር ትቀበላለህ። በህዝቡ መካከል ሰላም ይሆናል፣ እረፍት ይሆናል። እንዲህ አይነት መቀባበል ያስፈልጋችኋል ነው እያለ እያለ የመከረ ያለው ለዚህ ለታላቅ ሰው ለሙሴ ትሁት ለሆነ እኔን ህዝቡን ከምታጠፋ እኔን ብታጠፋኝ የሚለው ሙሴ ለህዝቡ የሚራራ እረኛ መሪ፣ ከራሱ ተድላ ይልቅ ለህዝቡ የሚገደው መሪ ዛሬ ምክርን ሲቀበል ታያላችሁ። ምክርን ሲቀበል ታያላችሁ። ለዘመኗም ቤተክርስቲያን ይህ ነው ዛሬ ወገኖቼ፣ ለዘመኗም ቤተክርስቲያን ዛሬም ይህ ነው። አብሮ መስራት፣ አብሮ መቀባበል ይለዋል። አዋቂዎች፣ እግዚአብሔርን የሚፈሩ፣ የታመኑ፣ በጓደኝነት የማይሰሩ፣ በምግብ በመጠጥ የማይደለሉ፣ የማይዋሹ እንዲህ አይነት ሰዎችን ምረጥ። በእስራኤል መካከል ሰላም ይሆናል። ቀኑን ሙሉ መቆም አይሆንም። ከጠዋት እስከ ማታ መቆም አይሆንም። ሰው በሰላም ይወጣል፣ በሰላም ይገባል ነው ነገሩ ወገኖች። ጌታ ይባርከው። አሜን ነው፣ አሜን ነው። ትልቅ ምክር ነው የሰጠው። አንዳንድ ጊዜ እንደነዚህ አይነት ሰዎች እንኳን ሲላኩልን አንቀበልም፣ አንቀበልም። እንደ ሙሴ እኮ እንኳን አይደለንም። ሙሴ እኮ የእግዚአብሔርን ድምፅ የሚሰማ ነው። እግዚአብሔር በአስደናቂ መንገድ ህዝቡን መርጦ ያወጣ፣ የእግዚአብሔርን እጅ ያየ፣ በሱ ደግሞ እግዚአብሔር ሲሰራ ህዝቡ አይቷል።
አይተዋል። ስለዚህ ለዚህ ጉዳይ ታስፈልጋለህ ሙሴ። አንተ የእግዚአብሔርን ድምፅ መስማት ሰምተህ ለህዝቡ የእግዚአብሔርን ድምፅ አስተላልፍ። በጣም በከበደው ጉዳይ ላይ ግን ገብተህ አገልግላቸው፣ አስታርቃቸው። በጣም በከበደው ጉዳይ ላይ። ስለዚህ ይህንን ነገር ለታመኑ ሰዎች ስጣቸው ነው ነገሩ። ዛሬ እንዲህ አይነት መቀባበል አብሮ የመስራት ነገር ያስፈልጋል። የእግዚአብሔር ቤት በአንድ ሰው ብቻ አትሰራም፣ አትሰራም። ይሄ ክፍል አንድ ነው። ክፍል ሁለት እመጣበታለሁ፣ ሌላ አለ። በአንድ ሰው አትሰራም የእግዚአብሔር ቤት ወገኖች። በአንድ ሰው የሚሰራው ቤት የብርሃን መልአክ መስሎ የመጣው ሰይጣን ነው። ሊሰብክ ይችላል፣ ሊዘምር ይችላል ወገኖች። ፍቅር የሚባል ነገር የለውም። እሱ ለሚሰግዱለት ብቻ ነው ቦታም የሚሰጣቸው። ለምን? መንፈሱ የብርሃን መልአክ ነው፣ ሰይጣን ነው። ለዚህ ነው ብዙ ቤተክርስቲያኖች በጌና በሌዝቢያን የሞሉት ዛሬ። ብዙ ቤተክርስቲያኖች የሚበተኑት የብርሃን መልአክ መስሎ በእግዚአብሔር ቤት ውስጥ የተቀመጠ ይህ መንፈስ በጣም ከባድ ነው። አብሮነትን የማይወድ ወገኖች፣ ይህ ክፉ መንፈስ ነው ወገኖች። የብርሃን መላእክት እንደዛ ነው። ሰይጣን እንደዛ ነው። ዝም ብሎ አይደለም። ታምራትን ያደርጋል፣ ድንቅን ያደርጋል፣ ፈውስ ያደርጋል፣ ይዘምራል፣ ሁሉ ነገር ያደርጋል። የሚወዱትንና የሚሰግዱለትን ሰዎች ይሰበስባቸዋል፣ ያቅፋቸዋል። ካለበለዚያ no no፣ reject reject ነው። ያ የብርሃን መልአክ ሰይጣን ነው። ሰይጣን ነው። ሰይጣን ነው። ጌታ ኢየሱስ ግን እኔና እናንተን አቀረበን ነው። እስከነ ድካማችን አቀረበን። እስከነ ድካማችን ጸጋውን በእኛ ላይ አፈሰሰ። ወገኖች የእግዚአብሔር ስራ በመቀባበል ነው የሚሰራው። መቀባበል ከሌለበት ደቦ። ለዚህ ነው ወዲያውኑ ሙሴ yes ያለው፣ አብሮ መስራት። ይህ ታላቅ ሰው ችለዋለሁ፣ እግዚአብሔር ጸጋ በእኔ ላይ አለ። ጌታን በእሳት ቁጥቋጦ ውስጥ አይቼዋለሁ፣ እግዚአብሔርን አይቼዋለሁ፣ ተናግሮኛል። ጫማን አውልቅ ብሎ ተናግሮኛል። ሁሉ ነገር በእኔ ይሆናል። ይቁማ፣ ቀኑን ሙሉ ይቁማ፣ ችግር የለውም አላለም አላለም። ዋናው ትልቁ ነገር በህዝቡ መካከል ሰላም መሆኑ ነው። የሱ አጀንዳ አይደለም። የእስራኤል ህዝብ የቃል ኪዳኑ ህዝብ ሰላም ማግኘቱን ነው የሚፈለገው። እረፍት ማግኘቱን ነው የሚፈለገው። ሲያይ ይህን ነገር አላየም። ሙሴም ይደክማል፣ ህዝቡም ቆሞ ይደክማል። ስለዚህ ይህ ነገር መወገድ አለበት። ሙሴም በትክክል የእግዚአብሔርን ድምፅ እየሰማ ህዝቡ ማገልገል አለበት። በዚህ ነገር ብቻ መቀጠል አለበት። ሌላውን አደራ ለታመኑ ሰዎች፣ ለአዋቂዎች፣ እግዚአብሔርን ለሚፈሩ፣ ረብ ለማይፈልጉ፣ ለማያዳሉ ሰዎች ይህንን ኃላፊነት ስጥ። ኢየሱስ ጌታ ነው። አሜን ነው። የመቶ አለቃ፣ 50 አለቃ፣ 10 አለቃ አድርጎ ሾማቸው። ጌታ ይመስገን። ታገኙታላችሁ። ዘጸአት ምዕራፍ 18 ቁጥር 25 ላይ ወገኖች 10 አለቃ፣ 100 አለቃ፣ 50 አለቃ፣ 10 አለቃ አድርጎ ሾማቸው። ሃሌሉያ! በእስራኤል መካከል ሰላም ሆነ። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። ሰላም ያደርግልን፣ እረፍት ያደርግልን። ጌታ ይባረክ። ኢየሱስ ይመስገን። እንደ እግዚአብሔር ያለ ማንም የለም ወገኖች። ሰላም ያደርግልን።
እረፍት ያደርግልን። እንዲህ ነው የእግዚአብሔር ስራ የሚሰራ። እስቲ ወደ ሐዋርያት ስራ ምዕራፍ 6 ላይ እንሄዳለን። በዚያም ወራት ደቀ መዛሙርት እየበዙ ሲሄዱ ከግሪክ አገር መጥተው የነበሩ አይሁድ፣ በአይሁድም ይኖሩ የነበሩ አይሁድ አንጎራጎሩባቸው። በየቀኑም የተሰራውን አገልግሎት መበለቶችን ችላ ይሏቸው ነበረ። 12ቱም ደቀ መዛሙርት ሁሉንም ጠርተው እንዲህ አሏቸው፣ የእግዚአብሔርን ትተን ማዕድ እናገለግል ዘንድ የሚገባን ነገር አይደለም። ወንድሞች ሆይ መልካም የተመሰከረላቸውን በመንፈስ ቅዱስ ጥበብ የሞላባቸውን 7 ሰዎች ከእናንተ ምረጡ። ሃሌሉያ። ለዚህም ጉዳይ እንሾማቸዋለን። እኛ ግን ለጸሎትና ቃሉን ለማገልገል እንተጋለን። ልክ እንዳለው ሙሴ ማለት ነው። አንተ ከእግዚአብሔር የተቀበልክ መልእክት ማስተላለፍ፣ እኛ ግን የእግዚአብሔርን ቃል እናገለግላለን። ወገኖች የእግዚአብሔር ወንጌል እየሰፋ ሲሄድ ያላቸውን ነገር አምጥተው አብረው እያበሰሉ አብረው ነው የሚበሉት፣ አብረው ነው የሚወጡት። ስለዚህ መበለቶች፣ ሌሎችም ሰዎች በመካከላቸው ተበደሉ። ከግሪክ የመጡ አሉ፣ አይሁዶች አሉ፣ እዛም የነበሩ አይሁዶች ነበሩ። ስለዚህ በመካከላቸው አንድ ነገር ተፈጠረ፣ ማጉረምረም ተፈጠረ። ወገኖች ያንን የማጉረምረሙን ችግር ለመፍታት በዛ ላይ እንደገና አልጨመሩም። ነገሩን ለመፍታት ምን እናድርጋ? ለምን ሐዋርያቶች ወጥተን መስበክ አልቻልንም፣ ማገልገል አልቻልንም? ከዚህ እንጉርጉሮ የተነሳ እነሱም ገብተው መበለቶች እንዳይበደሉ ምግብን መስራት ጀመሩ። በትክክል ለሰዎች ምግብ መድረሱን። ስለዚህ የወንጌል ስራ ሊሰራ አልቻለም። ሃሌሉያ! የእግዚአብሔር ሰዎች ይነጋገራሉ። ሃሌሉያ! ቆጭ ያሉ ሁሉም ማውራት መነጋገር ጀመሩ። እንዴት እናድርግ? ይሄ ነገር የሚገባ ነገር አይደለም። የሚገባ ነገር አይደለም። ማዕድን በማገልገል እንድንኖር ይህ የሚገባ ነገር አይደለም። ምን እናድርግ? መንፈስ ቅዱስ የሞላባቸውን ደቀ መዛሙርት እንምረጥ። ኢየሱስ ጌታ እንምረጥ። እነሱ በማዕድ ያገልግሉ፣ እኛ ወንጌልን በማገልገል እንሮጣለን አለ። ሃሌሉያ! ክብር ለኢየሱስ ይሁን። ማዕድን የሚያገለግል አለ፣ ወንጌል ሄዶ ደግሞ የሚያገለግል ሰዎች አሉ። ከዚህ የተነሳ ሰላም ሆነ። ወንጌል በሁሉ ቦታ መሰበክ ተጀመረ። ኢየሱስ ጌታ ነው። ሃሌሉያ! ብዙ ደቀ መዛሙርት መብዛት ጀመሩ። ለምን? ይህንን ማጉረምረሙን ሰበሩ። ተነጋግረው በመቀባበል ለመስራት። ኢየሱስ ጌታ ነው። አብረው ለማድረግ ተነጋገሩ። አዎ እነዚህ ማዕድ ያገልግሉ፣ እኛ ደግሞ ወንጌልን ወጥተን እንሰብካለን አሉ። ኢየሱስ ጌታ ነው። ክብር ለእግዚአብሔር ይሁን። በሐዋርያት ፊት አቋሟቸው፣ ከጸለዩም በኋላ እጃቸውን ጫኑባቸው። የእግዚአብሔርም ቃል እየሰፋ ሄደ። ሃሌሉያ! እጃቸውን ጭነው ጸለዩላቸው። የእግዚአብሔር ቃል እየሰፋ ሄደ። ሃሌሉያ! ትልቁ ነገር ወገን፣ ትልቁ ነገር አንተ እንድትሰፋ አይደለም፣ ወይም አንቺ ነገርሽ እንዲሰፋ አይደለም፣ ስምህ ሰፍቶ ሰፍቶ እንዲሄድ አይደለም ወገኖች፣ የእግዚአብሔር ወንጌል ሊሰፋ ይገባል። ሃሌሉያ! ኢየሱስ ጌታ ነው። የእግዚአብሔር ቃል እየሰፋ ሄደ። ኢየሱስን ሰዎች እያወቁ ሄዱ። ትልቁ ሚስጥር ሰዎች ክርስቶስን እንዲያውቁ ነው ወገኖች። ይሄ ነው ወንጌል። ይሄ ነው መስፋት ያለበት ነገር። ይህንን ነገር ለማስፋት በመካከላቸው የነበረውን ችግር ፈቱት፣ ማጉረምረሙን ፈቱት። መበደል እንዳይኖር፣ አድሎ እንዳይኖር በመካከላቸው መበለቶች እየተበደሉ ነው የሚሰራው። ይሄ እዚህ የምናደርገው ነገር ልክ አይደለም ብለው ያንን ነገር አስተካከሉት።
ለምን? የእግዚአብሔር የመንግስቱ ስራ ተጉላልቶ ነበረ። ለዛ ነው ዘጸአት ምዕራፍ 18 ላይም በሙሴ ህዝቡ ቀኑን ሙሉ ተጉላልቶ ነበረ። ሙሴም ይደክማል፣ ህዝቡም ይደክማል። ለዚህ ለመፍትሄው እግዚአብሔር የሚያውቁ እግዚአብሔርን የሚፈሩ ታማኝ የሆኑ ሰዎችን ሙሴ ሾመ። ሐዋርያትም እዚህ ክፍል ላይ ሾሙት። ክብር ለኢየሱስ ይሁን። የእግዚአብሔር ስራ እንደዚህ ነው የሚሰራው። በህብረት ነው የሚሰራው፣ በአንድነት ነው የሚሰራው። ብቻ አይሰራም። ያ የብርሃን መልአኩ የሚሰራው አሰራር system ነው። አንዳንዶች ሳይገባቸው እንደዛ ሊያደርጉ ይችላሉ። አንድ ላይ ነው፣ እንደ አካል ነው የሚሰራው። ወገኖች ሰላም ሆነ፣ ወንጌሉ ሰፋ። ደስ አይልም? ቅዱሳን ደስ አይልም? ኢየሱስ ጌታ ነው። የኤፌሶን ምዕራፍ 4 ቁጥር 11 ላይ አንዳንዱን ሐዋርያን፣ ነቢያቶችን፣ አስተማሪዎችን እግዚአብሔር አስነሳ ይላል። እግዚአብሔር ሰጠ ወገኖች። እዛ ላይ ሙሴ ነው፣ እዚህ ላይ ደግሞ ሐዋርያቶች ናቸው። እንደዚህ ጌታ ይመስገን። አገልጋዮችን ደግሞ እግዚአብሔር ለቤተ ክርስቲያን ለአካል አምስቱን office ይሰጣል። እነዚህ አምስቱ office በአንድ ላይ ሆነው ቤተ ክርስቲያን ትታነጻለች። አሜን ነው፣ ትታነጻለች። ያንን አንዱን መንፈስ ጠጥታችኋል፣ አንዱን ጌታ። ክብር ለኢየሱስ ይሁን። ምንም የሚያግደን ነገር የለም ወገኖች። የእግዚአብሔር መንግስት እንዲሰፋ ከሆነ ምንም ነገር ሊበጠብጠን አይገባም። የራሳችን አጀንዳ ከሌለ በስተቀር፣ የራሳችን ነገር እንዲሰፋ የምንፈልገው ነገር ከሌለ፣ እስከ መቼ ጠብቤ እኖራለሁ የሚለውን ነገር ካለ፣ እኔ መስፋት አለብኝ የምንል ከሆነ ችግር ነው፣ ችግር ነው። ኢየሱስ መንግስት እንዲሰፋ ነው ወገኖች። የኢየሱስ ወንጌል እንዲሰፋ ጌታ ኢየሱስ ሞተልን፣ ሐዋርያት ሞቱ፣ አባቶቻችን ሞቱ። እኛስ ከፊታችን የምንጠብቀው ምንድን ነው? ትልቅ ቤት፣ ትልቅ መኪና፣ ትልቅ ኑሮ፣ ትልቅ ስም፣ ትልቅ ዝና ነው ወይ? ምንድን ነው? ኢየሱስ ሞተ፣ ሐዋርያት ሞቱ፣ አባቶቻችን ሞቱ። በዘመናችን በቅርብ ጊዜ በብዙ ነገሮች ውስጥ ሰዎች አልፈዋል። ከ30 ዓመት በፊት ብዙዎች አልቀዋል። በምድራችን እንኳን በንብርክካቸው በአጥንት ላይ አስኪደዋቸዋል። አንዳንዶች የት እንደደረሱ አናውቅም። አንዳንዶች በመከራ ውስጥ አልፈው ተፈተው ዛሬ ለምስክርነት ቆመዋል። የዛሬዎቹስ ትናንትና ሳይ ነበረ በጣም እያለቀስኩ ገርሞኝ እግዚአብሔርን ደግሞ እያመሰገንኩ በቤተ መንግስት ውስጥ ሲዘመር ንግስት ስትዘምር እንዲህ አይነት ነገር ነበር ወይ ኢትዮጵያ ውስጥ? እንዲህ አይነት አለባበስ ነበረ ወይ? እንዲህ የሚለበስበት ጊዜ ነበር ወይ? አንድ የእግዚአብሔር ሰው ሲናገር I don't know ሐዋርያት እንደዚህ አላሳለፉም፣ ዛሬ ግን ቤት አለኝ፣ ነገር አለኝ፣ ሁሉ ነገር አለኝ አለ። እውነቱን ነው። እንዴት እንደመጣ አናውቅም። የእግዚአብሔር ሰዎች ግን በብዙ መከራ ውስጥ አልፈው ነው የደረሰው። እንመለስ። አንተ የምታደርገው ነገር ይህ ነገር መልካም አይደለም። አንተ የዘመኑ አገልጋይ የምታደርገው ነገር መልካም አይደለም። የምታደርጊው ነገር መልካም አይደለም። ተመለሺ። ለምን ህዝቡን ታቆሚያለሽ? አንተስ ለምን ትደክማለህ? ህዝቡንስ ለምን ታደክማለህ? ለምን ታዝላለህ? ለምንስ በህዝቡ መካከል ሰላም ይጠፋል? ለምን እረፍት አይሆንም? ለምን ማጉረምረም ይሆናል? ለምን መበለቶች ይጨነቃሉ? እንቀመጥና ንስሐ እንግባ፣ እንመለስ።
እንደ አካል እንንቀሳቀስ። ክብር ለኢየሱስ ይሁን። እንደ አካል እንንቀሳቀስ። እግዚአብሔር በቤቱ ይሰራል። እግዚአብሔር በቤቱ ያደርጋል። ለማንም መላገጫ መሰጠት የለብንም። ማንም ሊስቅብን አይገባም። መነሳት አለብን። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ዛሬ ጌታ ኢየሱስ ነው የሚሾመው። እግዚአብሔር ነው። እንደ አካል እግዚአብሔር ሰዎችን ይሰጣል፣ ስጦታን ያከፋፍላል። በዛ ስጦታ እግዚአብሔርን ቤት ልናንጽ ይገባል፣ ልንሰራ ይገባል። የእግዚአብሔርን መንግስት ልናሳይ ይገባል። የሰው መንግስት አይደለንም የምናሳየው፣ የሰይጣን መንግስት አይደለም፣ የራሳችንን ፍልስፍና አይደለም የምናሳየው፣ የእግዚአብሔርን መንግስት። አባታችን ሆይ በሰማይ እንደሆነች መንግስትህ በዚህ ትሁን፣ ያንተ ፍቃድ በዚህ ትሁን የሚል ወንጌል እንድናስተላልፍ ነው እግዚአብሔር የጠራ። ክብር ለኢየሱስ ይሁን። ሃሌሉያ። እንጸልይ። የዘላለም አምላክ እግዚአብሔር ሆይ እናመሰግንሃለን፣ እናከብርሃለን። አንተ በስራህ ጻድቅ ነህ፣ ሁሌም በዙፋን ላይ ነህ። ከፍ ከፍ በልልን፣ አሁንም ክበርልን። ጌታ እግዚአብሔር ሆይ በኢየሱስ ክርስቶስ ስም በዚህ ቃል ጌታ ሆይ ለእኔም ለወገኖቼም እግዚአብሔር ሆይ ልባችንን ለንስሐ ስላዘጋጀህ እናመሰግንሃለን። ጸሎታችንን ስለሰማህ ይህንን ቃል ላክልን። ከፍ ከፍ በል ጌታ ሆይ፣ በቃልህ እንድንኖር እርዳን። ይህንን የማይወድ የጠላት ስራ፣ የጠላት እቅድ ሁሉ በኢየሱስ ክርስቶስ ስም የፈረሰ ይሁን። በጌታ በኢየሱስ ስም የፈረሰ ይሁን። እቅዱ፣ ሲስተሙ ሁሉ በኢየሱስ ስም የተገለበጠ ይሁን። ጌታ ሆይ በተለያየ ጭንቀት ውስጥ ያለች ነፍስ በኢየሱስ ስም ከዚህ ቃል የተነሳ ነፃ ትሁን። ሃሌሉያ። ጌታ ሆይ እኛም እንዳንደክም ህዝቡንም እንዳናደክም እግዚአብሔር ሆይ ከጠዋት እስከ ማታ እግዚአብሔር ሆይ ባለንበት እንዳንረግጥ እግዚአብሔር ሆይ በመቀባበል እንድንሰራ እግዚአብሔር ጸጋህን አብዛልን። በጌታ በኢየሱስ ስም አሜን። ሃሌሉያ። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ሃሌሉያ። አሜን። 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 ሃሌሉያ። ክብር ላንተ ይሁን።
ክብር ይሁን ክብር፣ ክብር ይሁን ክብር፣
አሜን። አሜን።
ክብር ይሁን ክብር፣ ክብር ይሁን ክብር፣ ክብር ይሁን ክብር፣ ክብር ይሁን ክብር፣ ክብር ይሁን ክብር፣
አሜን። አሜን።
ክብር ይሁን ክብር። በላይ በሰማይ ዙፋኑ ላይ በታች በምድር ለእግዚአብሔር ክብር ይሁን ክብር፣ ክብር ይሁን ክብር፣ ክብር ይሁን ክብር፣ ክብር ይሁን ክብር።
ሃሌሉያ። ሃሌሉያ። ሃሌሉያ።
ኃጢአተኛውን አስበዋል፣ በደምህ አጥበህ አንጽተዋል። ከጻድቃን ቀላቅለዋል፣ ከሳሹ ጠላት ዲያብሎስ አፍሯል።
ማኅበር
ለዚህ ለሥራ ምን
ክብር ይገባል።
ክብር ይሁን
ክብር። አሜን አሜን።
ክብር ይሁን ክብር በላይ በሰማይ ዙፋኑ ላይ በታች በምድር ለእግዚአብሔር ክብር ይሁን ክብር ክብር ይሁን ክብር ክብር ይሁን ክብር ክብር ይሁን ክብር። ደረቁን ምድር አረስርሰሃል፣ የተራቆተውን አንተ አልብሰሃል። በታሪክ ማደር ያልታወቀውን አንተ አስጠግተህ አገነንክ ስሙን። ጌታዬ ክብሩ ለአንተ ይሁን። ዙፋኑ ከጥንት ከዘለዓለም ብርቱ ተዋጊ እንዳንተ የለም። የጠላት ምክሮን አፍርሰዋል፣ ባንድ ላይ መጥተው ተበትነዋል። ጌታዬ ላንተ ክብር ይገባል። ክብር ይሁን ክብር ክብር ይሁን ክብር በላይ በሰማይ ዙፋኑ ላይ በታች በምድር ለእግዚአብሔር ክብር ይሁን ክብር ክብር ይሁን ክብር ክብር ይሁን ክብር ክብር ይሁን ክብር ክብር ላንተ ይሁን።
ጌታ ኢየሱስ ይባርካችሁ። በዚሁ እሰናበታችኋለሁ። የጌታ ጸጋና ሰላም ይብዛላችሁ። ይህን መልእክት ለብዙዎች share አድርጉት። የጊዜው መልእክት ነው። ጌታ ይባርካችሁ። ተባረኩ።
ክብር ክብር ይሁን ላንተ ኢየሱስ፣ ክብር ላንተ በሰማይ በምድር ኢየሱስ። ለዘላለም ላንተ ክብር ይሁን። ዛሬም ነገም ሁልጊዜም ክብር ላንተ ይሁን። አንተ ኃይለኛ፣ አንተ ባለስልጣን፣ አንተ የከበርክ ኃይለኛው እግዚአብሔር ባለስልጣን፣ ለጌቶች ሁሉ ጌታ፣ ለነገስታት ሁሉ ንጉሥ፣ ለአማልክት ሁሉ አምላክ ለእግዚአብሔር ክብር ይሁን። በኃይል ቢሆን እንዳንተ ማንም፣ በስልጣን ቢሆን እንዳንተ ማንም የለም። በክብር ቢሆን እንዳንተ ማንም የለም። አሁንም ለዘላለም ላንተ ብቻ አክብሮት፣ አድናቆት፣ ምስጋና፣ ውዳሴ ቅዳሴ ዘላለም እስከ ዘላለም ላንተ ብቻ። በኃይል ቢሆን እንዳንተ ማነው ኃያል? በክብር ቢሆን እንዳንተ ማነው ክቡር? በስልጣን ቢሆን እንዳንተ ማነው ባለስልጣን? እግዚአብሔር፣ እግዚአብሔር ኃያል፣ እግዚአብሔር፣ እግዚአብሔር